የኢትዮጵያ ብሔራዊ ቡድን የመጨረሻ ምዕራፉ ላይ ደርሶ ከውድድሩ ተሰናብቷል። የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋች ከዚህ ዓለም በሞት ተለይቷል። በሳምንቱ መጨረሻ በተደረገ የጎዳና ላይ ውድድር ኢትዮጵያን አትሌቶች ድል አድርገዋል። ሰላም ጤና ይስጥልን ክቡራትና ክቡራን የአሻም ቲቪ ተከታታዮች፣ ከአሻም 7 የቀን 7 ሰዓት የስፖርት ዜናዎችን ይዘን ቀርበናል። አብራችሁን ቆዩ። የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋች ከዚህ ዓለም በሞት ተለይቷል። የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋች የነበሩት ኃይለማርያም መኮንን ከዚህ ዓለም በሞት ተለይቷል። በቅጽል ስማቸው ሻሾ በሚል በስፖርት ቤተሰቡ በስፋት የሚታወቁት ኃይለማርያም መኮንን ከ1940ዎቹ መጨረሻ እስከ 60ዎቹ መጀመሪያ በነበራቸው የተጫዋችነት ሕይወታቸው ለጥቅምት 23፣ ሸዋ ፖሊስ፣ ዳኘውና ሸዋ ምርጥ የተጫወቱ ሲሆን የኢትዮጵያ ብሔራዊ ቡድንም በተለያዩ እድሜ እርከኖችና ዋና ቡድን አገልግለዋል። በ1954 የኢትዮጵያ የሶስተኛ አፍሪካ ዋንጫ ስታሸንፍም የቡድኑ አባል ነበሩ። የቀድሞ ተጫዋች ኃይለማርያም መኮንን ስርዓተ ቀብር በትላንትናው ዕለት በቀጨኔ ደብረ ሰላም መድኃኔ ዓለም ቤተክርስቲያን የቀብር ስነ ስርዓታቸው ተፈጽሟል። አሻም ቲቪ ለወዳጆችና ዘመድ አዝማዶቻቸው፣ ለእግር ኳስ ቤተሰቡ መጽናናትን ይመኛል። የኢትዮጵያ ብሔራዊ ቡድን የመጨረሻ ምዕራፉ ላይ ደርሶ ከውድድሩ ተሰናብቷል። የኢትዮጵያ ሴቶች ከ17 ዓመት በታች ብሔራዊ ቡድን ለዓለም ዋንጫ ሲያደርገው የነበረው ጉዞ ተጠናቋል። ብሔራዊ ቡድኑ በዶሚኒክ ሪፐብሊክ ለሚካሄደው የሴቶች ከ17 ዓመት በታች ሶስተኛ ዙር ከኬንያ ብሔራዊ ቡድን ጋር ትላንት ተጫውቶ 3-0 ተሸንፎ ከውድድሩ ተሰናብቷል። ሁለቱ ብሔራዊ ቡድኖች ከሳምንት በፊት አዲስ አበባ ላይ ባደረጉት ጨዋታ ያለ ጎል አቻ መለያየታቸው ይታወሳል። የመልሱን ጨዋታ በናይሮቢ ያከናወኑ ሲሆን የኬንያ ብሔራዊ ቡድን የኢትዮጵያ ብሔራዊ ቡድንን በማሸነፍ የዓለም ዋንጫ ተሳታፊ መሆኑን አረጋግጧል። በሳምንቱ መጨረሻ በተደረገ የጎዳና ላይ ውድድር ኢትዮጵያን አትሌቶች ድል አድርገዋል። በቻይና ላይ በተደረገ የማራቶን ውድድር በወንዶች ተረፈ አማኑኤል፣ በሴቶች ደግሞ ጸዳል ቸኮል አሸናፊ ሆኗል። በዚሁ በቻይና ሉካንግ ማራቶን በወንዶች ታዬ ደመቀ፣ በሴቶች ደግሞ ብርቱካን ይፍሩ አሸንፏል። በታይላንድ በተደረገ የ10 ኪሎ ሜትር ውድድር በሴቶች ከኢትዮጵያ ብርቱካን ወልዴ ስታሸንፍ ለምለም ንብረት ሶስተኛ፣ ህይወት ማሪ አራተኛ፣ መቅደስ ሽመልስ አምስተኛ በመሆን ውድድራቸውን አጠናቀዋል። ክቡራትና ክቡራን ተመልካቾቻችን ለቀን 7 ሰዓት የያዝናቸው አጫጭር የስፖርት መረጃዎችን ይመስሉ ነበር። እኔ በዚያ በቃው።